ውስጥ ያሉ ዩቱበሮች አንዳንድ ጊዜ ኢትዮጵያ ሆነን እንታሰራለን፣ ኢትዮጵያ ሆነን ተቀምጠን እንደዚህ ምናደርግን የምትሉት ነገር አለ። ሌላ ጉዳይ እኮ አይደለም፣ ስለ እምነታችሁ ነው የምትጮሁት። የሚታሰሩ ቢሆን እነ ቢኒ፣ ልጅ ቢኒ ኢትዮጵያ ነው ያለ። እመቤቴ እንደዚህ አደረገችልኝ፣ ጸሎቴን ሰማችኝ፣ ማርያም ጸሎቴን ሰማችኝ ብቻ ሳይሆን የማርያም መከበሪያ ሲደፈር እናንተም ድምፅ
ቀን እንዴት አይጨልም ጉም አይሆን ደመና።
ከበራችሁ የሰላም አጼ ቤተሰቦች እንደምናላችሁ፣ ደህና ነኝ፣ ፈጣሪ ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። ለማታውቁኝ ሰላም አጼ እባላለሁ። Share like እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። እንግዲህ ዛሬም በአንዳንድ ቪዲዮዎች መጥቻለሁ። እንግዲህ ቅሬታም አለኝ፣ ለኦርቶዶክስ ተከታይ ልጆች ቅሬታ አለኝ። የእውነት ለመናገር በጥምቀቱ የምታምኑ፣ በልደቱ የምታምኑ፣ የኢየሱስ ክርስቶስ ልጅ ነን እያላችሁ ባፋችሁ ብቻ የምታወሩ፣ ነገር ግን ቤተ ክርስቲያን ስትደፈር ታቦት ውጭ ሲያድር ወታችሁ አንድም ቃል አልተናገራችሁም። ሌላ አይነት ቪዲዮ ግን እየሰራችሁ ነው። ለምሳሌ ናሂ ልውሰደው። ናሂ እውነት ለመናገር እኔ በቅድሚያ ማለት ቅድመ ቦታ ላይ የማስቀምጠው ልጅ ነው። ምክንያቱም በእምነቱ አይደራደሩም፣ በእምነቱ ጎበዝ ልጅ ነው የምለው ሰው ነው ለእኔ ማለት ነው። ነገር ግን ትላንትና ሌላ አይነት ቪዲዮ ለቋል። የለቀቀው ቪዲዮ መጥፎ አይደለም፣ እኔ አየሁት እስከ መጨረሻው። ግን አንድም ነገር ፍትህ ያለበትን ቦታ አላየሁም። ማለት ሌላ አይነት ቪዲዮ ሰርታችሁ እኮ በመሀል ላይ ያለ አይደለ ፍትህ ለኦርቶዶክስ ተከታዩ ወይም ደግሞ ፍትህ ለኦርቶዶክስ ቤተክርስቲያን፣ ፍትህ ለኛ ለክርስቲያኖች ማለት ነበረበት። ጠብቄዋለሁ። እሱና ድንቃ ድንቅን በጣም ጠብቄያቸዋለሁ። ድንቃ ድንቅ ሰርቷል። እውነት ለመናገር እሱ ሰርቷል። በግጥም ነው ያቀረበው። ቅኔ በተሞላበት ግጥም ነው ያቀረበው። እኔ በጣም ደስ ብሎኛል በሱ ማለት ነው። ግን እኔ ሁለቱም በእምነታቸው አይደራደሩም የምላቸው፣ ከዩቱብ መንደር በእምነታቸው አይደራደሩም የምላቸው ልጆች፣ ቅድሚያ ይገኛሉ የምላቸው ልጆች ናቸው እነሱ ሁለቱ ማለት ነው። እና የጠቀስኩላችሁ ሌላ ለዛ ነው፣ ሌላ ጥላቻ ወይም ደግሞ ሌላ ነገር ኖሮኝ አይደለም። ነገር ግን ይሄ የእምነት ጉዳይ ነው። እምነትን ውጡና እምነት ከእምነት አፋጁ እኮ አይደለም። ይሄ እኮ የሚለው እምነትን ከእምነት አፋጁ ሳይሆን ለእምነታችሁ ድምጽ ሁኑ ነው። ለወንድሞቻችን እንዴ፣ ወንድሞቻችን እኮ ህይወታቸውን ያጡት እኮ በእምነታቸው የተነሳ ነው አይደል እንዴ? ለእምነታቸው ሲሉ አራት ወንድሞቻችን አተናቸዋል። እንግዲህ በዚህ ሳምንት ውስጥ ማለት ነው። ሳምንት ራሱ አይሞላውም። ስለዚህ አንዳንድ ሰዎች ኢትዮጵያ ውስጥ ያሉ ዩቱበሮች አንዳንድ ጊዜ ኢትዮጵያ ሆነን ተቀምጠን እንደዚህ ብንል እንታሰራለን፣ ኢትዮጵያ ሆነን ተቀምጠን እንደዚህ ብናደርግ እንታሰራለን የምትሉት ነገር አለ። ሌላ ጉዳይ እኮ አይደለም፣ ስለ እምነታችሁ ነው የምትጮሁት። ለእምነታችሁ ድምጽ መሆን የሚያሳስር ከሆነ በእምነታችሁ ከሆነ ብትታሰሩ ምን ትሆናላችሁ? ደግሞ አትታሰሩም። ቆይ ፍትህ ለእምነታችን ስላላችሁ ትታሰራላችሁ እንዴ? አትታሰሩም። አትዋሹ። ቢኒ ኢትዮጵያ ነው ያለው፣ ግን በጣም ነው ድምጽ የሚሆነው። በጣም ከምላችሁ በላይ በጣም ነው ድምጽ እየሆነ ያለው። ይህ የተዘጋጀው ኮንሰርት ራሱ በሱ ምክንያት እንደተሰረዘ ነው የሰማሁት፣ እውነት ለመናገር ማለት ነው። አርቲስቶቹ ኮንሰርት አዘጋጅተው አልነበረ፣ በሱ ምክንያት እንደተሰረዘ ሰምቻለሁኝ። አሽሩካና እሱ በጣም ልዩ ናቸው ለእኔ ማለት ነው ከምላችሁ በላይ የእውነት። አሽሩካ አሁን በፊት እንደዛ አልነበረም፣ ግን አሁን በጣም ተቀይሯል። ምክንያቱም ማንም ሰው በእምነቱ እንዲመጣበት አይፈልግማ። እና ሌሎቻችሁ ሴት ናችሁ፣ ለምንድን ነው ድምጽ የማትሆኑት? እመቤቴ እንደዚህ አደረገችልኝ፣ ጸሎቴን ሰማችኝ፣ ማርያም ጸሎቴን ሰማችኝ ብቻ ሳይሆን የማርያም መከበሪያ ሲደፈር እናንተም ድምጽ መሆን አለባችሁ፣ ግዴታችሁ ነው። እንዴ የአንድ ሰው የሁለት ሰው ብቻ አይደለም እኮ ቤተ ክርስቲያን፣ ወይም የሶስት ሰው ብቻ አይደለም። ሁለት ሰው ሶስት ሰው ብቻ ጩሆ ምንም የሚያመጣው ለውጥ የለም። ሁላችንም እኛ ኦርቶዶክስ ተዋህዶ ልጆች ሁላችንም ድምጽ ልንሆን ይገባል። ይሄ ግዴታችን ነው። እምነት ከሌለ ትዳርም ከንቱ ነው። ሁሉም ነገር ከንቱ ነው። ሁሉም ነገር ይቀራል። እምነት ግን ይቀጥላል ሁሌም ቢሆን ማለት ነው። ስለዚህ 5 ደቂቃ 2 ደቂቃ ወጥታችሁ ፍትህ ለኦርቶዶክስ፣ ፍትህ ለኦርቶዶክስ ማለት አለባችሁ። ሌላ ነገር ኖሮኝ አይደለም፣ ወይም ሌላ ነገር መናገር ፈልጌ አይደለም። ይሄ የእምነት ጉዳይ ነው። እውነት ለመናገር ማለት ነው። እኔ እንደዚህ ስታይ ምናልባት ሞኛ ሞኝ ልመስላችሁ እችላለሁ። ምናልባት የተለያየ አይነት ግምት ለእምነቴ ቀልድ አላቅም። አለመናገሬን አትዩ። እዚህ ያወጥቼ አለመናገሬን አይደለም። ከዚህ በኋላ ግን ምንም ነገር ይምጣ ምንም ነገር በእምነቴ ቀልድ አላቅም። ምክንያቱም እኔ የኢየሱስ ክርስቶስ ልጅ ነኝ፣ የድንግል ማርያም ልጅ ነኝ። ይመለከተኛል።
ስለዚህ ሁላችሁም ድምጽ ልትሆኑ ይገባል። አርቲስቶቹስ ምን ሆናችሁ ነው? ምናልባት ሶስት አራት አርቲስቶች አይቻለሁ። ሌሎቹ አርቲስቶችስ የት ሄዳችሁ ነው? እንቁጣጣሽ ሲመጣ፣ ገና ሲመጣ የ50 ሺህ የ60 ሺህ ብር ቀሚስ ገዝታችሁ እንኳን አደረሳችሁ የምትሉት የት ናችሁ ዛሬ? ቤተ ክርስቲያን ሲደፈር፣ ወንድሞቻችን ሲሞቱ ዛሬ ለምንድን ነው ድምጽ መሆን ያቃታችሁ? ትገርሙኛላችሁ። እንታሰራለን፣ እንደዚህ የምናደርግ እንታሰራለን የምትሉት አባዜ አለ። ምንም አትታሰሩም። በእምነታችሁ ከታሰራችሁ ደግሞ እንደውም መታደል ነው። በእምነታችሁ ብትታሰሩ ምን ትሆናላችሁ? እነ ልጅ ቢኒ ያልታሰሩ ቢታሰሩ እነ መምህር ይታሰሩ ነበር። በእርግጥ ብዙ ነገር እየደረሰበት ነው፣ እያየን ነው፣ እየሰማን ነው። ነገር ግን ለእምነቴ እስከሆነ ድረስ ሕይወቴንም እሰጣለሁ ብሏል መምህር ምህረተአብ ማለቴ። እነ ዘማሪ ቸርነት አሉ። በጣም ብዙዎች አሉ እኮ ሀገር ላይ ሆነው ነው እየተናገሩ ያሉት። እናንተ ከማን በልጣችሁ ነው? ቆይ እንዴ ኧረ በመብርሃን ሁላችንም አንድ መሆን ያስፈልጋል። እዚህ ጋር እኮ ወጥቶ እምነትን ከእምነት ማጋጨት እኮ አይደለም። ስለ እምነታችን ፍትህ ነው መጠየቅ ያለብን ነው የምላችሁ እኔ። ስለዚህ ለእምነታችን ሁላችንም ድምጽ ልንሆን ይገባል ማለት ነው ውዶችዬ። በሌላ ነገር አትዩት። ይህ የእምነት ጉዳይ ነው። ሁሉም ነገር ሲቀር ይቀራል። እሺ እና እባካችሁ ሌላ ነገር አስቤ አይደለም እኔ እንደዚያ ያልኩት።
ግን እኔ አሁን የምለው ፍትህ ህይወታቸውን ላጡ ወንድሞቻችን ይጠየቅ። አሁንም ይህንን ነገር ያደረገ ሰው ይጠየቅ። መንግስት ይህንን ነገር ይጠይቅ። ፖለቲካና እምነትን ለዩልን።
መንግስት የለም እኮ ውዴ፣ የመንግስት
እኔ ስለ ኦርቶዶክስ እምነቴ እቆማለሁ።
ጎበዝ አርቲስት ናት፣ ግን ስሟን አላውቅም።
እቺ ምድር ከንቱ ናት። እዚህ ምንም የሚጠቅም ነገር የለም። ኦርቶዶክስ እምነት ግን ዘላለማዊ ነች።
ልክ ብለሻል።
ስለዚህ ስለ ኦርቶዶክስ እጨነቃለሁ፣ ስለ እምነት እጨነቃለሁ። እጃችሁን ከኦርቶዶክስ እምነት ላይ አንሱ። ፖለቲካና እምነትን
እምነት ለይታችሁ እወቁ። በትክክል አዎ፣ ፖለቲካና እምነትን ለይታችሁ እወቁ። እምነት ራሱን የቻለ ነው፣ ፖለቲካ ራሱን የቻለ ነው። ጭራሽ አይገናኝም። ነገር ግን አሁን ሁሉም ነገር ተደበላልቋል፣ ደበላልቀውታል። በጣም ነው የሚያሳዝነው። በነገራችን ላይ ይች ልጅ አርቲስት ናት፣ ግን ስሟን አላውቀውም። አንዳንድ አርቲስቶች የሚሰጣቸው ስም ራሱ ግርም ይለኛል። ይህ ነው የውጭ ስም ነው መሰል ያላት። እኔ እንደውም በፊት ነጭ ነገር ነው የምትመስለኝ፣ ማለት የውጭ ዜጋ ነገር ነበር የማደርጋት የነበረው፣ ማለት ምናልባት አለ አይደለ አባቷ የውጭ ወይም እንደዛ አይነት ነገር ነበር ማስባት። ለማንኛውም ግን አርቲስት ናት፣ እናመሰግናለን።
Devil ኦች ናችሁ።
Devil
በዛሬ ንግግሬ በጣም ኮራ ብዬ ነው የምናገረው።
ኧረ አባቴ።
ምክንያቱም የዘራችሁትን ያሳጨድኳችሁ፣ ያልዘራችሁትን አልሰጠኋችሁ። ከአፌ ፈጥሬ አይደለም የምሰጣችሁ፣ ያየሁትን የኖርኩትን። ስለዚህ እቺ በተለይ አዳነች አቤቤ የምትባለው አዲስ አበባ ውስጥ አይመለከታትም። እንደምንም ብለህ ሞተ ተሟሙተ ከአዲስ አበባ ነቅላችሁ አውጧት። ብትችሉ በቅርብ ርቀት ተከታተሏት። በቅርብ ርቀት።
ትወጣለን አይደል?
ጠቅላላ ክፉ ናቸው። በተለይ በኦንትን ስግስግ ያለ በቅንጅት ብልጽግናው ስግስግ ያለ እንዳለ ይሄ የኦሮሚያ ካድሬ የተባለ በቅርብ ክትትል ተከታተሉ። ይሄ ለሞተብህ ሰው rape እያልክ ምናምን የምትለቀው ነገር መልስ አይሆንም።
በትክክል
ሰማዕት ሆነ አትበል። ልጁ ፈልጎ አይደለም የሞተው። መሀን የሆነችውን እናቱን ማገልገል ይፈልጋል። ደብሩን ሊያገለግል ነው የመጣው። ካህናትን ሊያገለግል ነው የመጣው።
ልክ ብለሃል ወዳጄ።
ለታቦቱ ለቅዱስ ታቦታት ምንጣፍ ሊያነጥፍ ሊሸከም አቧራ በአቧራ ሊሆን ነው የመጣው። በረከቱን ሊወስድ ሊባረክ በሱ ቤት ግን ለመሀን እናቱ እንኳን ውሃ የሚያቀርበው እሱ ነበር። የፈሰሰ ውሃ የሚያቀርብ። ዛሬ እናትየው ስታለቅሱ ካየት መውለድም አልችልም፣ አንድ ልጄን አጣው ነው ያለችው። ታቦት አገለግላለሁ ብሎ እምነቱን አገለግላለሁ ለእምነቱ ብሎ ሬሳው ተላክልኝ ነው። ከዛ በላይ ደግሞ በጣም አበበች ማፈር ያለብሽ ሰው ልጅ አዳነች አቤቤ እባካችሁ share አድርጉላት። ማፈር ያለብሽ ሰው ነሽ።
ታየዋለች።
የሞተውን ሬሳ እንኳን ካድሬ አምጥተሽ ሰው እንዳይቀብረው ፍታት እንዳይደረግለት። ኦርቶዶክስ እኮ ሰይጣን አይደለችም፣ ፍታት አለ። ሰው ከነ ኃጢአቱ እንኳን በሞት እንዳይሄድ ፍትሀት ተደርጎለት ነው የሚሄደው ራሱን ካላጠፋ በስተቀር።
እውነት ነው። በጣም ትክክል ነው።
እናንተ ግን ወደ devilism ልትከቱ፣ ወደ ሰይጣናዊ አጋንንት ውስጥ ልትከቱት ቢያንስ ሰውዬው ሟቹ እንኳን ሬሳው በድኑ እንኳን ያለ ሰው እንዲቀበር ሰዎች ሀዘናቸውን እንዳይገልጹ በሀዘን ላይ እንኳን በሰው በመቃብር ላይ የምትቀልዱ ናቸው።
በነገራችን ከልብ አዳምጥ።
ሬሳው ላይ የቀለዳችሁ ሰው ናቸው። በጣም ክፉዎች፣ እውነት በጣም ክፉዎች ናችሁ።
እግዚአብሔር ይፍረድባችሁ፣ አላህ ይፍረድባችሁ፣ በቤተሰቦቻችሁ ያንን ባይመልስላችሁ። ይሄንን ነው መቼም እግዚአብሔር ግራን ሲመጣ ቀኝን ስጥ ነው የሚለው።
ከባድ
ይሄ አስተምሮቱ ነው። ግን ደግሞ ይሄ በሌለበት ሀገር ሊሆን አይችልም። ግራን ሲሰጥ በቦክስ ምታው፣ አታርግ። ኢትዮጵያ ውስጥ አይሰራም።
እውነት ለመናገር እውነቱን ነው። በአሁን ሰዓት በእውነት ትክክል ነው። አይሰራም። ኢትዮጵያ ውስጥ ይከብዳል። በእርግጥ መጽሐፍ ቅዱስ ላይ ያለ ነገር ነው። ቢሆንም ግን በአሁኑ ሰዓት ግን እኔ ይባላል በኮሜዲያ ነው፣ እኔ በኮሜዲያ ነው የማውቀው። የሆነ በጣም ተናዶ ነው ሲናገር የነበረው። እውነትም ያናድዳል፣ በጣም ያናድዳል። አዎ በእኛ በኦርቶዶክስ ውስጥ አንድ ሰው ከሞተ ግዴታ ፍታት ያስፈልገዋል። ፍታት ሳይፈታ አይቀበርም። ምናልባት አዎ እሱ እንዳለው በጣም ትክክል ነው፣ በጣም ትክክል ነው ወንድማችን ልክ ነው የተናገረው ነገር በአጠቃላይ በጣም ትክክል ነው። እግዚአብሔር አምላክ ኢትዮጵያ ውስጥ ያሉትን ጠላቶች ከምድረ ገጽ ያጥፋልን፣ እውነት ያጥፋልን። እኔ ውስጤ እንዴት እንደተቃጠለ አትጠይቁኝ። ምን ማድረግ እችላለሁ? አቅም የለኝም። ምን ማድረግ እችላለሁ? እና ውዶችዬ ሁላችንም ድምጽ እንሁን፣ እየወጣን ድምጽ እንሁን። ይህ የእምነት ጉዳይ ነው፣ አሉባልታ አይደለም፣ ወይም አሉባልታ ዝም ብሎ ወሬ አይደለም። ሁላችንም ድምጽ ልንሆን ይገባል። እምነታችን ሲነካ ቆሞ ማየት ይከብዳል። ግን ለስሙ አንገታችን ላይ ክር አንጠልጥለናል። እኔ ክርስቲያን ነኝ፣ እኔ እኮ የክርስቲያን ተከታይ ነኝ ማለቱ ብቻ ትርጉም የለውም። ሁላችንም ድምጽ ልንሆን ይገባል። የውዴታ ግዴታችን ነው። ስለዚህ ሁላችንም ድምጽ እንሆን ማለት ነው። ካልኋችሁ ይበቃኛል። ልውጣ። መልካም ቀን ይሁንላችሁ። Share like አድርጉ። ሰላም ያጼ ነኝ። አሁንም ቢሆን ወደፊት እንጂ ወደኋላ ማሰቡን ትተን ወደፊት እንሄድ። ምክንያቱም ያለፉት ነገሮች አልፈዋል፣ ልንመልሳቸው አንችልም። ነገር ግን ለወደፊቱ ግን ማድረግ ያለብንን ነገር ማድረግ አለብን። እንደ አንድ ኦርቶዶክስ አማኝ እንደ መሆናችን መጠን ሁላችንም ይመለከተናል፣ ያገባናል፣ ድምጽ መሆን ይጠበቅብናል። እምነታችን ማስከበር አለብን። እዚህ ጋር ክር ብቻ ስላሰርን እኔ ክርስቲያን ነኝ፣ እኔ ኦርቶዶክስ ነኝ ማለቱ ብቻ ትርጉም የለውም። በዚህ በኩል የሚጠላችሁ ሰው ካለ ይጥላችሁ። ምክንያቱም ከእምነታችሁ የሚበልጥ ነገር ስለሌለ። ውዶች እየሰምታችሁኛል። ልጅ ናት ብላችሁ እንደማትንቁ ተስፋ አደርጋለሁ። መልካም ቀን ይሁንላችሁ። ሰላም ያጼ ነበርኩኝ። ደህና ዋሉልኝ።
ቀን